ጤና ይስጥልኝ። እንደምን ከረማችሁ? የእስራኤል ቅዱስ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ይባርካችሁ። ዛሬ በፊታችሁ የቀረብኩት እሬቻ ወይስ በሚል ርዕስ ትንሽ አጠር ያለች መልእክት ይዤ ነው። የዘላለም እግዚአብሔር የእስራኤልን ልጆች ከባርነት ቤት ታድጎ ወደ ተስፋይቱ ምድር በመራቸው ጊዜ ወደ ምድሪቷ ከገቡ በኋላ እንደ አንድ ሕዝብ በልጽገው ተባርከው ከብረው ታውቀው ይኖሩ ዘንድ የተሰጣቸው የመጀመሪያው መመሪያ ስለ አምልኮ ነው። በኦሪት ዘጸአት ምዕራፍ 20 ከቁጥር 1 እስከ 6 ይሄንን እናያለን። እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎችን አማልክት አይሁኑልህ። በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ። አትስገድላቸው፣ አታምልካቸውምም። በሚጠሉኝ እስከ ሦስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና ይላል። እግዚአብሔር እንደዚህ ይላል። በዚህ ትእዛዝ መሰረት በምድር ላይ መታወቅ፣ መፈራት፣ መመለክ ያለበት ሰማይና ምድርን የፈጠረ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ የጌታችን የኢየሱስ ክርስቶስ አምላክና አባት ብቻ መሆን እንዳለበት እንገነዘባለን። እርሱ ብቻ ፈጣሪ፣ እርሱ ብቻ መካሪ፣ እርሱ ብቻ አዳኝ፣ እርሱ ብቻ የሕይወት ሁሉ ምንጭ ስለሆነ ማንኛውም ሰው ሰራሽ ልምምዳዊ አምልኮ ሁሉ መወገድ እንዳለባቸውና መመለክ እንደሌለባቸው ያስጠነቅቃል። እንደ ባዕድ አምልኮ የሰውን ዘር ያዋረደ፣ ያሰቃየ፣ የጨረሰ፣ ያደኸየ፣ ያለያየ፣ ያዋጋ፣ በሰላም እንዳይኖሩ ያደረገ የለም። እስራኤላውያን ፈጣሪ የሰጣቸውን መመሪያ ሲከተሉ ይበለጽጉ፣ ይከበሩ፣ ይፈሩ፣ ይበዙ ነበር። የተሰጣቸውን የአምልኮ መመሪያ ረስተው ወደ ሌላ ጣዖታት ሲያዘነብሉና ተቀብሎ ሲያመልኳቸው ኢኮኖሚያቸው ይወድቅ፣ ምድራቸው በጠላት ይወረር፣ ያላሰቡት ውድቀትና ውርደት ይደርስባቸው ነበር። ከብዙ ውጣ ውረድ በኋላ በንስሐ ወደ አባቶቻቸው አምላክ ሲመለሱ እንደገና በሁለመናቸው ማንሰራራት ይጀምሩ፣ ምድራቸው ይለምልም፣ ዳር ድንበራቸው ይከበር ነበር። ከዛ በኋላ አበዳሪዎች እንጂ ተበዳሪዎች አልሆኑም፣ ከላይ እንጂ ከታች አልሆኑም። የዘላለም እግዚአብሔር የሰጠውን የተስፋ ቃል የሚጠብቅ ነውና እርሱም በመካከላቸው ይከበር ነበር። ይህ የአምልኮ መመሪያ የተሰጠው ለአንድ ሕዝብ ብቻ ሳይሆን እግዚአብሔር ለፈጠረው ለሰብአዊ ፍጥረት ሁሉ ነው። ለእኔና ለእናንተ ነው። ለሕዝባችን፣ ለምድራችን ነው። ሰዎች በተለያየ ዘር፣ በተለያየ ባህል፣ በተለያየ ዘመን እነርሱ ብቻ የሚያደርጉት ወይም የሚታወቁበት የግል ባህላዊ አምልኮ አላቸው። ከጊዜ በኋላ መልኩን እየቀየረ ቢሄድም ከመሰረቱ ያንን የጀመሩበት የራሳቸው የሆነ ምክንያት ይኖራቸዋል። ይህንንም የሚያደርጉት ለሶስት ዋና ዋና ነገሮች እንደሆነ በግምት ውስጥ ማስገባት ትንሽ ፍንጭ ሊሰጠን ይችላል ብዬ እገምታለሁ። ያውም አንደኛ፣ ሰው ሆኖ ከየት እንደመጣ፣ ለምን እንደመጣ፣ ወዴት እንደሚሄድ ለማወቅ የማይፈልግ በምድር ላይ ካለ እጅግ ጥቂት ይሆናል። በእያንዳንዱ ባህል በመኖር ውስጥ ያለው ትርጉም ምን እንደሆነ፣ ለምን እንደሆነ ለማወቅ ሲወርድ ሲዋረድ የመጣ ሰፊና ባህላዊ መልስ ይኖረዋል። ሆኖም ሰው ከየት እንደመጣና ማንን ማምለክ እንደሚኖርበት በእግዚአብሔር ቃል ላይ በሚያስተማምን ሁኔታ እንመለከታለን። ይኸውም በኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። ወገኖቼ የምትሰሙኝ፣ እናንተ የተፈጠራችሁት በእግዚአብሔር ነው። የተፈጠርነው በእግዚአብሔር ነው። በባህል በተለያየ አፍተረት እንዲወጣ እንዲገባ ማለት አያስፈልገንም። እግዚአብሔር ፈጥሮናል። የፈጠረን ለምን እንደፈጠረን ነግሮናል። በእግዚአብሔር የተፈጠርን ነን። እግዚአብሔር እናመልከው ዘንድ ሰውን በአምሳሉ ፈጥሮታል። ሁለተኛ፣ ሰው በተፈጥሮ ሰላምን ፈላጊ ነው። በሚያደርገው ጥረት ሁሉ ሰላም ቢሆንለት ደስ ስለሚሰኝ በዚህ ሰላም ይገኛል በተባለው ነገር ሁሉ ሰላም የሚያገኝ ስለሚመስለው ትልቅ ጥረት ያደርጋል። ሆኖም እውነተኛ ሰላም በምንም አይነት በሰው ሙከራ አይደረስበትም። የሰው ችግሩ በልብ ውስጥ ነውና። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላምን እተውላችኋለሁ፣ ሰላምን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም በማለት ሕዝቡን አጽናና። እርሱ የሚሰጠው ሰላም ጊዜያዊ፣ ኃላፊ፣ ጠፊ፣ በዓለም ሁኔታና ማዕበል የሚናጋ የሚሻር አይደለም። ዘላቂና ዘላለማዊ ነው። በሦስተኛ ደረጃ ከጊዜ በኋላ መልኩን እየቀየረ በመምጣት በዓለም ፊት መታወቂያና መለያ ለማበጀት ተቀባይነትና ተሰሚነትን ለማግኘት የሚደረግ ሙከራ ነው። በምድር ላይ ማንም በማንም መናቅ አይፈልግም። አንዱ ሌላው መናቅ፣ ዝቅ ማድረግ፣ መበዝበዝ፣ ማንቋሸሽ፣ የሰው ሞራል መንካት ለሰብአዊ ፍጥረት የማይሆን መርዝ ስለሆነ በምንም አይነት መሆን የሌለበት ነው። ሰው ሁሉ በእግዚአብሔር መልክ ስለተፈጠረ በትዕቢተኞች፣ በዘረኞች፣ በጨካኞች ሰብአዊ መታወቂያው መንፈግ ወይም መነጠቅ የለበትም። ሆኖም ይህ በምድር ላይ በቀላሉ የሚታረም ስላልሆነ ተናቅን፣ ዝቅ ተደረግን፣ ተቀባይነትን አጣን የሚሉ ክፍሎች ራስን በገዛ ጥያቄያቸው ከማሰቃየት ወደ ፈጣሪያቸው ተመልሰው የተፈጠሩበትን የክብር ቦታ ራሳቸው መያዝ ስላለባቸው፣ ይህም የሚቻለው በጌታ በኢየሱስ ክርስቶስ አምኖ ዳግመኛ በመንፈስ ቅዱስ በመወለድ የዘላለምን ሕይወት ማግኘት በኩል ነው። አንዳንዴ እንደ ሥጋ ለባሾች ውስጣችን የሚመኘውን ፍጹም ነፃነትና ክብር ከሰው ማግኘት አንችልም ይሆናል። አንድ ጊዜ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ሰዎች የሰው ልጅ ማን ይሉታል ብሎ ጠየቃቸው። ከአንዱ ሌላ ሁሉም ደቀ መዛሙርት ሰዎች ስለ እርሱ የሚሉትን ነገሩት። ሐዋርያው ጴጥሮስ ግን አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በማለት መሰከረለት። ጴጥሮስ የሰጠው መልስ ከሰው የሰማውን ወሬ ሳይሆን ከሰማያት ከእግዚአብሔር አብ የተቀበለው እውነተኛ መልስ ነበር። እንዴት ድንቅ ነው! እንዴት ድንቅ ነው! ዛሬ ስለ ማንነታችን መስማት ያለብን ከመንደርተኞች ሳይሆን ከፈጠረን አምላክ ከሰማይ ከእግዚአብሔር ዘንድ ነው። እኔ በሰማይ ከታወቅኩ እንደ ሰው ለጊዜው ብሰማኝም ሰዎች ስለ እኔ የሚሉት ምንም ለውጥ አያመጣም። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 22 እስከ 23 ላይ እንዲህ የሚል ቃል አለ። በአንደኛ ጴጥሮስ ምዕራፍ 1፣ ይቅርታችን፣ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 22 ጀምሮ፣ ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ለምን? ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ይሄ ነው ትልቁ ምስጢር። አዎ፣ ከእግዚአብሔር ከማይጠፋ ዘር የተወለደ በሰው ለመታወቅ ለምን ይጨነቃል? ሰው ቢያውቀን ባያውቀን፣ ሰዎች recognize ቢያረጉን ባያረጉን፣ ቢያከብሩን ባያከብሩን ለምን ያስጨንቀናል? ሰዎች የሚያከብሩን ወገኖቼ ከምን መሰላችሁ? ሰዎች የሚያከብሩን ለራሳቸው የከበሩትን ያህል ነው። ያልከበሩ፣ ለራሳቸው ክብር የሌላቸው ለእናንተን እኛ ማክበር አይችሉም። የከበረ ሰው ብቻ ነው ሰው ማክበር የሚችለው። የከበረ ሰው ብቻ ነው ለሰው ቦታ መስጠት የሚችለው። እዚህ ላይ ልብ ብናደርግ የማይጠፋ ዘር በሚጠፋው ዘር ብናቅ፣ ብንቋሸሽ፣ ዝቅ ብደረግ የሚያስከትለው ጊዜያዊ ቅሬታ ካልሆነ በስተቀር ዘላቂ ጉዳት የለውም። ስለሆነም የእኛ መለያ ሰማያዊና ዘለዓለማዊ እንጂ ምድራዊ ጊዜያዊ መሆን የለበትም። አዎ፣ የእኛ መለያ ከእግዚአብሔር መሆን አለበት። የእኛ መለያ ሰማያዊ፣ ከእግዚአብሔር የተወለደ ሁሉ፣ የእግዚአብሔር መንፈስ ያለበት ሁሉ፣ የእግዚአብሔር መልክ አለኝ፣ የእግዚአብሔር ዓላማ በሕይወቴ አለ ብሎ ይገምታል እንጂ በሰዎች፣ በቀናተኞች፣ በዘረኞች ተናኩ ብሎ ሌት ተቀን መጮህ የለበትም። ምንም ዋጋ የለውም። ክቡራትና ክቡራን፣ ይህን ሁሉ የምልበት ምክንያት ስላለኝ ነው። ሰሞኑን በሀገራችን የኢሬቻን በዓል ለማክበር ዝግጅት ላይ መሆናቸውን ሰምቻለሁ። ይህ የኢሬቻ በዓል የሰላምና የምስጋና በዓል ነው ተብሎ ይነገርለታል። እንዲሁም ለኦሮሞ ሕዝብ ታሪካዊ መለያ ነው ይላሉ። ከሁሉ በፊት ማለት የምፈልገው እኔ የኦሮሞ ሕዝብ የተወደደ፣ የተከበረ፣ የራሱ ታሪክና መታወቂያ ያለው ሕዝብ መሆኑን ነው። ይሄንን ማወቅ ይኖርበታል። እንዲህ የከበረ ታላቅ ሕዝብ የኢሬቻን በዓል በማቀፍ እንዴት አድርጎ ይህን ኋላ ቀር የአምልኮ ልምምድ በታሪኩ አዲስ ምዕራፍ ይከፍትለታል? ይሄ ነው ጥያቄ። ይህ ለ21ኛው ክፍለ ዘመን አስተሳሰብና እርምጃ ጋር የማይሄድ ፍጹም አንገላታች የሆነ ስርዓት እንዴት ለአዲሱ ትውልድ ይቀርባል? የሚቀርበውስ በምን መልክ ነው? አስተዋዩ የኦሮሞ ሕዝብ ግን የበዓሉን ዓላማ አዲስ አቅጣጫና ትርጉም በመስጠት ትልቅ ስራ የሚሰራበት፣ ለአገር ጥቅም የሚውልበት ሊያደርገው ይችላል ብዬ እገምታለሁ። የኦሮሞ ክብር በኢሬቻ ውስጥ አይደለም። የኦሮሞ መታወቂያ በኢሬቻ አይደለም። የኦሮሞ ተቀባይነት በኢሬቻ አይደለም። በኢሬቻ ከማንም ጋር አንወዳደርም። ይሄ የውድድራችን መንገድ አይደለም። የምንወዳደረው በሰላማችን፣ በፍቅራችን፣ በትምህርታችን፣ በአንድ ላይ በመኖር፣ በአንድ ላይ መስራት፣ በመያያዝ፣ በመተቃቀፍ፣ በመደጋገፍ፣ በመከባበር መሆን ይኖርበታል። በርካሽ ነገር እኛ በርካሽ ነገር፣ በርካሽ ቦታ፣ በርካሽ መንገድ ክብርን ለራሳችንም ለልጆቻችንም ለታሪካችንም አንፈልግም። የሚያስፈልገው ወገኖቼ ከዚህ መንፈስና አቋም በንስሐ ወደ እግዚአብሔር መመለስ ነው። ነገሩ የኦሮሞ ሕዝብ ብቻ ሳይሆን የኢትዮጵያ ሕዝብ በሙሉ ከዳር እስከ ዳር በእውነት ይፈታ ዘንድ፣ በእውነት ይድን ዘንድ በእያንዳንዱ ጓዳ ያለውን የባዕድ አምልኮ ዕቃዎችን፣ የሰይጣን መሳሪያዎችን ከጓዳው ብቻ ሳይሆን ከልቡም ጠራርጎ ማውጣት ይኖርበታል። እውነቱን ልንገራችሁ፣ እውነቱን ልንገራችሁ፣ የኢትዮጵያ ሕዝብ የአእምሮ ድሃ፣ የልብ በሽተኛ ነው። አዎ፣ በአሁኑ ጊዜ በማየው፣ በሚሰማው፣ በሚደረገው በምድሪቷ የአእምሮ ድህነታችን እጅግ እጅግ የከፋ ነው። ሰዎች ከሚያውቁት፣ ሰዎች ከሚረዱት በላይ የከፋ ነው የአእምሮ ድህነታችን። ማድረግ የማይገባንን ስናደርግ፣ መናገር የማይገባንን ስንናገር፣ መሆን የማይገባንን ስንሆን ምን ይባላል? የአእምሮ በሽተኞች ከማለት ምን ይባላል? የአእምሮ ድሆች፣ የልብ በሽተኞች ከማለት ምን ይባላል? ማስተዋል የሌለው ሰው የተሰጠው መልካም ነገር መልካም ነው ማለት የማይችል ከሆነ በሽተኛ ከመሆኑ ነው ከማለት ምን ይባላል? ትንቢተ ኢዩኤል ምዕራፍ 2 ቁጥር 13 ላይ ልባችሁን እንጂ ልብሳችሁን አትቅደዱ ይላል። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ፣ ምሕረቱ የበዛ፣ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ ይላል። ወደ እግዚአብሔር መመለስ ብቻ ነው የሚያዋጣን ሕዝቤ። አዎ፣ እንደ አንድ ሕዝብ ከግራ ከቀኝ በመበላላት በክልል በክልል እየተከፋፈልን እኔና እናንተ አገሪቷን ልንታደግ አንችልም። ሕዝብ ልንሆን አንችልም። በጥላቻ፣ በዘረኝነት፣ በክልል፣ በብሔር ፖለቲካ እየተከፋፈልን እንዴት አንድ አገር፣ ጠንካራ አገር፣ የታወቀ አገር፣ የከበረ አገር ልንመራ ሊኖረን ይችላል? ወገኖቼ፣ ወደ እግዚአብሔር መመለስ ያስፈልገናል። ወደ እግዚአብሔር እንመለስ፣ እሱ ይፈውሰናል። በምድር ላይ በባህላዊና በጥንቱ ልምምድ በስተኋላ ምንም ጥያቄ የሌለው አስፈሪ የመናፍስት አሰራር፣ የሰይጣን አሰራር አለ። የሚፈሩበትም ሰዎች ምክንያት ስላላቸው ነው። የበዓሉ መንፈስ ከተጠናወታቸው በቀላሉ መፍትሄ የማያገኙ ስለሆነ ከፍርሃት የተነሳ የሚያደርጉት ነው። የኢሬቻን በዓል በደንበኛ ዝግጅት ካላከበሩ የሚቀሰፉ የሚመስላቸው በምድሪቷ ሞልተዋል። የገዛ ቤተሰብ፣ የኔ ቤተሰብ፣ የቶለሳ ጉዲና ቤተሰብ ለዚህ ቀሳፊ አጋንንት ውሸት ሰለባ ስለነበረ በደንብ አውቀዋለሁ። ማንም አታውቀውም ሊለኝ አይችልም። በእርግጥም ሁሉን ነገር በተጠየቀው መሰረት ካላደረጉ ኑሯቸውን፣ ጤናቸውን የሚያደበላልቅ አጋንንታዊ መንፈስ አለ።
በአደባባይ ጨዋ ስርዓት ያለው የሚመስል አከባበር ይመስላል። ወደ ቤት ሲመለሱ በጓዳቸው የሚጠብቃቸው ግን ሲኦል ነው። የሲኦል ሲኦል ነው። የጥላቻ ጥላቻ ነው። የፍርሃት ፍርሃት ነው። የቅዠት ቅዠት ነው። ይህ እውነት መሆኑን ከአምናው ምስክርነቴ በኋላ ትላልቅ ሰዎች በቤታቸው የነበረውን ጉድ እኔ ካጋለጥኩትም የከፋ እንደሆነ መስክረውልኛል። አንዳንዶቹ ለማድረግ እንደሚሞክሩት እሬቻንና ኮተቱን ክርስትና ልናነሳው አንችልም። ከዛ ጋር ምንም ግንኙነት የለውም። እሬቻ ከመሰረቱና ከአመጣጡ የሰይጣን እጅ ስላለበት በምንም አይነት በክርስቶስ ደም ከተገዛ ሕዝቡ ዘንድ ግንኙነት የለውም። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 14 ጀምሮ እንደዚህ ይላል። ማስጠንቀቂያ ነው። ሁላችሁ ስሙ። በተለይ ክርስቲያኖች የሆናችሁ፣ በተለይ ወደ ቤተ ክርስቲያን የምትሄዱ፣ ሁለት ሚና ለመጫወት በሁለት መድረክ ላይ ለመቆም የምትፈልጉ እናንተ በደንብ እንድትሰሙኝ እፈልጋለሁ። ስለዚህ ወዳጆቼ ሆይ ጣዖትን ከማምለክ ሽሹ። ሽሹ ነው የምለው። ጸልዩ አይልም፣ ምንም አድርጉ አይልም። ሽሹ ነው የምለው። ከጣዖት ሽሹ። ልባሞች እንደመሆናችሁ እላለሁ በምለው ነገር እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ሥጋ ነን። ሁላችን ያን አንዱን እንጀራ እንካፈላለንና። በሥጋ የሆነውን እስራኤል ተመልከቱ። መስዋዕቱን የሚበሉ የመሠዊያው ማኅበርተኞች አይደሉምን? እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነውን? ነው እላለሁን? ወይስ ጣዖት ምናምን እንዲሆን እላለሁን? አይደለም። ነገር ግን አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። የሚሰዉት ለአጋንንት፣ የሚያደርጉት ለአጋንንት ነው እንጂ ለሌላ ነገር አይደለም። ከአጋንንትም ጋር ማኅበርተኞች እንድትሆኑ አልወድም። የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ወይስ ጌታን እናስቀናውን? እኛስ ከእርሱ ይልቅ እንበረታለን? እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት። እግዚአብሔር በሚከበርበት በእግዚአብሔር መንገድ፣ በእግዚአብሔር ቦታ፣ በእግዚአብሔር ጊዜ አድርጉት። እኔ ደግሞ ብዙዎች ይድኑ ዘንድ ለጥቅማቸው እንጂ የራሴን ጥቅም ሳልፈልግ በሁሉ ነገር ሰውን ሁሉ ደስ እንደማሰኝ ለአይሁድም ለግሪክም ሰዎች ለእግዚአብሔር ቤተ ክርስቲያን ማሰናከያ አትሁኑ፣ አትሁኑ። እንግዲህ እንደሚባለው የምስጋና በዓል ማክበር ከተፈለገ ጤናማና ሁሉም የሚካፈልበት እውነተኛ የምስጋና በዓል ይሆን ዘንድ መደረግ ያለባቸው ነገሮች አሉ። የእግዚአብሔር ቃል ለዚህ ጥሩ መምሪያ ይሰጠናል፣ መንገድ ይሰጠናል። አንደኛ መመስገን ያለበት የሰማይና የምድር ፈጣሪ እግዚአብሔር ብቻ ነው። ይህ እግዚአብሔር በስሙና በስራው የሚታወቅ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ በዚህ በመጨረሻ ዘመን በአንድያ ልጁ በጌታ በኢየሱስ ክርስቶስ የተገለጠና የተናገረን አምላክ ነው። አምላክ ነው።
ይህን አምላክ በምንም አይነት አንቀይርም። በምንም አይነት መንገድ አንፈልገውም። ይህ አምላክ ራሱን የቻለ እኔንና እናንተን ይሄንን ሰማይና ምድርን የፈጠረ universe ን የፈጠረ አምላክ ነው። ይህንን አምላክ እኔና እናንተ በምንም ልንተካው አንችልም። በባህላችን ልንተካ አንችልም። በአፍ ተረት ልንተካ አንችልም። ከአባቶች መጣ ከዛ መጣ በሚባል ነገር ልንተካው አንችልም። ሰው እግዚአብሔር ነውና። በኦሪት ዘጸአት ምዕራፍ 22 ቁጥር 20 ላይ ከእግዚአብሔር በቀር ለአንዳች አምላክ የሚሰዋ ፈጽሞ ይጥፋ ይላል። የሚያስፈራ አይደለም? ከእግዚአብሔር ሌላ ለአንዳች የሚሰዋ፣ ምን የሚሰዋ? ወድቆ የሚሰግድ፣ ለሌላ ነገር የሚሰግድ፣ ለሌላ ነገር እጁን የሚዘረጋ፣ አምላኬ እርዳኝ፣ ስማኝ፣ ይሄንን አድርግልኝ ብሎ ይሄንን የሚያደርግ ፈጽሞ ይጥፋ ነው የሚለው። ይህ አስፈሪ ፍርድ ነው። ስለዚህ ሕዝብ ሄደ ወንዝ ሄደ እጅን ስትዘረጋ ምን እያደረግክ እንዳለ ታውቃለህ? ከፈጠረ፣ ከወደደ፣ ሰው ካደረገ ከአምላኪ ጋር እየተጣላህ ነው። ፊትህን ከአምላኪ እያዞርክ ነው። ለርካሽ ነገር ራስህን አሳልፈህ እየሰጠህ ነው። ይህንን አታድርግ፣ አታድርጉ ወገኖቼ፣ አታድርጉ። ይሄ የጥፋት መንገድ እንጂ የልማት መንገድ አይደለም። ልብ እናድርግ። ሁለተኛ ደረጃ የዘላለም ዘላለም እግዚአብሔር ከሰብአዊ ፍጥረት አምልኮን ሆነ ምስጋናን የሚቀበለው በልጁ በጌታ በኢየሱስ ክርስቶስ ስም ብቻ ነው። ይሄንን ልብ አድርጋችሁ እንድትሰሙኝ እፈልጋለሁ። እግዚአብሔር የሚመለከው፣ እግዚአብሔር የሚታወቀው፣ ወደ እግዚአብሔር የምንቀርበው በክርስቶስ ኢየሱስ ነው። እውነተኛ መንገድ፣ እውነት፣ ሕይወት እኔ ነኝ አለ። 4 ነጥብ። ሌላ መንገድ የለም። ሌላ አምልኮ የለም። ሌላ ስርዓት የለም። ሌላ ውጣ ውረድ የለም። መንገዱ አንድ ነው። መንገዱ ኢየሱስ ነው። ወደ አብ የምንደርሰው፣ አብን የምናመልከው፣ አብን የምናውቀው፣ አብን የምናከብረው፣ እግዚአብሔርን የምናገለግለው በክርስቶስ ኢየሱስ ነው። ሕይወት በሱ ውስጥ ነው። እውነት በሱ ውስጥ ነው። መገለጥ በሱ ውስጥ ነው። ምሕረት በሱ ውስጥ ነው። ያለሱ ምንም ማድረግ ስለማንችል በክርስቶስ ኢየሱስ እናደርጋለን። ከሱ ውጭ ምንም ማድረግ አንችልም። በቆላስይስ ምዕራፍ 3 ቁጥር 17 ላይ እግዚአብሔር አብን በእርሱ፣ በማን? በክርስቶስ ኢየሱስ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። አስደናቂ! የምታደርጉትን ሁሉ፣ ስትወጡ በጌታ ስም፣ ስትገቡ በጌታ ስም፣ ስትንበረከኩ በጌታ ስም፣ ስታመልኩ በጌታ ስም፣ እግዚአብሔር የሰማዩን የምድሩን በክርስቶስ ኢየሱስ ጌትነት ውስጥ አስቀመጠ። ከዛ ውጭ መንገድ ከፈለጋችሁ ትጠፋላችሁ። መንገድ የለምና እርሱ መንገድ ነው። ከሱ ውጭ አንድ ነገር እንዲህ ነው እንዲህ ነው ከተባለ እውነት ከፈለጋችሁ ትጠፋላችሁ። እውነት እርሱ ብቻ ነው። እንደዚህ እንደዚህ እባረካለሁ፣ ሕይወት ይሆንልኛል ካላችሁ ትጠፋላችሁ። ሕይወት እርሱ ነውና። ልብ አድርጉ ሕዝቤ፣ አስተውል ሕዝቤ። በሦስተኛ ደረጃ ማንኛውም ከበዓሉ አከባበር ሰይጣን እጁ ያስገባበትን ልምምዶች፣ ስርዓቶች ከዚህ እንቅስቃሴ መወገድ አለባቸው። አዎ መወገድ አለባቸው። የሰይጣን ሽታ ያለበት፣ የሰይጣን አሰራር ያለበት፣ የሰይጣን ነገር ያለበት በሙሉ ከዚህ እንቅስቃሴ መወገድ ይኖርበታል። በኦሪት ዘዳግም ምዕራፍ 6 ቁጥር 14 እና 15 ላይ በመካከል ያለው አምላኬ እግዚአብሔር ቀናተኛ አምላክ ነውና የአምላኬ የእግዚአብሔር ቁጣ እንዳይነድብህ ከምድርም ፊት እንዳያጠፋ በዙሪያችሁ ያሉት አሕዛብ የሚያመልኳቸውን ሌሎችን አማልክት አትከተሉ ይላል። ምንድን ነው ሌሎቹ አማልክት? እግዚአብሔር ካለው ውጭ አንድ ነገር ሰርቶ በዓል አድርጎ ለዛ በዓል መንበርከክ ነው። ያ ምንድን ነው? ያ ጣዖት ነው። እግዚአብሔር የማያውቀው፣ እግዚአብሔር የሚጸየፈው፣ እግዚአብሔር የሚፈርድበት፣ እግዚአብሔር የሚጠላው ነገር ነው። ሌሎችን አማልክት የምትሰግዱላቸው በሕዝባችን ቤት ውስጥ ጓዳ ውስጥ የተቀመጡት ከተለያዩ ቦታ የመጡ ኮተቶች፣ በደብተራ በተለያዩ የመጡ ኮተቶች፣ በቃልቻዎች፣ በሞራ ገላጮች፣ በመናፍስት ሳቢዎች በኢትዮጵያ ሕዝብ ጓዳ ያለው ከእግዚአብሔር ያልሆኑ ነገሮች፣ እነዚህ ኮተቶች እነዚህ መውጣትና መቃጠል አለባቸው። ከእግዚአብሔር ፊት መራቅ አለባቸው። በዛን ጊዜ ሰላም እናገኛለን፣ አንድነትን እናገኛለን። በዛን ጊዜ እንያያዛለን። ታላቅ ሕዝብ የምንሆነው ከዚህ ከርካሽ ነገር ነፃ ስንወጣ ነው። ሕዝቤ አስተውል፣ ሕዝቤ አስተውል። በአራተኛ ደረጃ የምስጋናን በዓል ስናዘጋጅ አስቀድሞ መሆን የሚገባው እግዚአብሔር የሚጸየፋቸውን ትዕቢት፣ ጥላቻን፣ ዘረኝነትን፣ ንቀትን፣ ያለ እኔ ባይነትን በንስሐ ማስወገድ ተገቢ ነው። ወደ ንስሐ ይጠራናል ማለት ነው። እግዚአብሔር ንስሐ ግቡ ነው የሚለው። አዎ ተነካካ። የኢትዮጵያ ሕዝብ ተነካካ፣ ተነካከሰ፣ ተቆሳሰለ፣ ተበዳደለ፣ ብዙ ነገር አደረገ። ሰሜኑ እንዲህ አለ፣ ምስራቁ እንዲህ አለ፣ ምዕራቡ እንዲህ አለ፣ ደቡቡ እንዲህ አለ። በጭቅጭቅ በንዝንዝ የተሞላን በንቀት የተሞላን ሕዝብ ነን። ምንም እኮ ኖሮን አይደለም የምንናናቀው። ማንም ከሌላ በልጦ አይደለም። ድህነቱ ካለ ሁሉም ነው። ቆሎ ከሆነ ሁሉ የሁሉ ሁሉም የሚበላው ነው። ምን ሆነ ነው ሌላውን የምትንቀው? ወገኔ ያን ንቀት፣ ይሄ ነገር መንፈሳዊ ነው፣ ሰይጣናዊ ነው፣ ገዳይ ነው፣ አጥፊ ነው። ስለዚህ የኢትዮጵያ ሕዝብ ተያይዞ ንስሐ መግባት አለበት። እግዚአብሔርን ለማመስገን ስንፈልግ ከሁሉ አስቀድመን ንስሐ ነው የሚያስፈልገን። ስለ በደልን ወገኖቻችንን፣ ወንድሞቻችንን፣ እህቶቻችንን ስለ ጠላናቸው ስለ እነሱ ንስሐ መግባት አለብን። በመጽሐፈ ምሳሌ ምዕራፍ 8 ቁጥር 13 ላይ እግዚአብሔርን መፍራት ክፋትን ይጠላል፣ ትዕቢትንና እብሪትን፣ ክፉንም መንገድ ጠማማውንም አፍ እጠላለሁ ይላል እግዚአብሔር። ጠማማውን አፍ ከኢትዮጵያ ጠማማ አፍ ብወገድ፣ ጠማማ አፍ ብወገድ እንዴት ፈውስ ይሆንልናል? እንዴት ፈውስ ይሆንልን? የፈውስ መንገድ የንስሐ መንገድ ነው። የእርቅ መንገድ ነው። የመያያዝ መንገድ ነው። የፍቅር መንገድ። በአምስተኛ ደረጃ እንደዚህ አገርን የሚያንቀሳቅስ በዓል የወሬ ጉዳይ ብቻ ሆኖ ያለምንም መታሰቢያ እንዳያልፍ ቀኑ የችግኝ ተከላ ቀን ቢሆንስ? ቀኑ እያንዳንዱ ሰው ስጦታ የሚሰጥበት ቀን ቢሆንስ? በበዓሉ ስም ባንክ ተከፍቶ ገቢው በዛ ብጠራቀም፣ በዛ ስጦታ ደግሞ ትምህርት ቤት፣ ክሊኒክ፣ መንገድ ብሰራ፣ ይህ ሁሉ እንቅስቃሴ ለአገር ልማት ለሕዝብ ጥቅም ከመሆኑም በላይ ተተኪው ትውልድ መልካም ነገር የሚማርበት ይሆናል። ስለዚህ ይህንን ሁሉ መንገድ ላይ ወጥተን ኡኡ ብለን መመለስ ምን ክብር ነው? ምን ፋይዳ አለው? ምን ተደረገ?
ነገ የምታስተውለው ምንድን ነው? የምታስታውሰው ምንድን ነው? ምንድን ነው የምናስብ? ምንድን ነው የሆነው? እስካሁን ለስንት ዘመናት ተደርጓል ይባላል። ምን ተደረገ? አቻምና አምና ሰው ከመሞቱ ሌላ፣ ደም ከመፍሰሱ ሌላ ምንድን ነው ትዝታ? No፣ እንደዚህ አይነቱን ነገር ምን እናደርጋለን? ምስጋና በምንልበት ጊዜ ምስጋና አንዱ ምስጋና አመስጋኝ መሆናችንን የምንገልጸው በመስጠት ነው። በመስጠት ነው። በሜዳ ላይ ከምንወጣ ሌላ እዛ ከምንሆን መስጠት በምንሰጥበት ጊዜ ያ የተሰጠው ተሰብስቦ በባንክ ተቀምጦ ከዛ ትምህርት ቤት የሌላቸው ለድሆች ቢሰራ፣ አካባቢ ቢለማ፣ ሐኪም ቤት ቢሰራ፣ መንግስት ይሄንን ያደርግ እንደዚህ አላደረገም ከምትሉ ይሄንን ነገር ጉልበታችሁን ዘመናችሁን በከንቱ በሜዳ ላይ ከምትጨርሱ ወገኖቼ፣ ከምንጨርስ መልካም ነገርን ልንሰራበት እንችላለን። ሰማይና ምድርን የፈጠረ እግዚአብሔር ማስተዋልን ይስጠን። በከንቱ ሜዳ ላይ ወጥተን ዝም ብለን የማይሆኑን ነገር አይተን መመለስ ዋጋ የሌለው፣ ዋጋ የሌለው ብላሽ ከንቱ ነው። ከእንደዚህ አይነት ነገር መልካም ነገርን ብናደርግ ብንሰራበት። አዎ በኢትዮጵያ ውስጥ ብዙ ስራ አለ። የህዝብን እርዳታ የሚፈልግ፣ የሀገሪቷን ህዝብ እርዳታ የሚፈልግ በሚሊዮን የሚቆጠር ሰው ህዝብ ስራ ቢሰራበት፣ ከዛ ደግሞ ገንዘብ ቢሰጥበት፣ ስጦታ ቢሰጥበት፣ ገበሬው እህል ቢሰጥ፣ ገበሬው ዶሮ ያለው ዶሮ፣ በሬ ያለው በሬ፣ እህል ያለው ያ ተሽጦ ለምን ትምህርት ቤት አይሰራም? ያ ለምን መልካም ነገር አይደረግም? መልካም የሆነ ህዝብ የሚያስታውስ ለትውልዱ በረከት የሚሆን ነገር ብንሰራ፣ ያን የማንሰራበት ወገኖቼ ለማንም የማይጠቅመውን ስራ የማልሰራበት ቀን የተበላሸ የጠፋ ቀን ነው። አዎ በሜዳ ላይ ወጣችሁ ሄዳችሁ አከበርን ብላችሁ ማንን ነው ያከበራችሁት? ምንድን ነው ክብሩ? የምታስታውሱት ነገ ምንድን ነው? ስለዚህ በመልካም ነገር ይሄንን እንለውጠው፣ በመልካም ነገር እንሸፍነው፣ በመልካም ነገር መልካም ነገር ይውጣበት፣ ይሰራበት። በዚህ አይነት ከከንቱ ነገር ልናመልጥ እንችላለን። ኢየሱስ ክርስቶስ ወደ ዓለም የመጣው ኃጢአተኞችን ሊያድን ነው። ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉም እንዲቀበሉት የተገባ ነው ይላል። እንዴት ያለ ድንቅ ነው! የታመነ ሁሉም እንዲቀበሉት። የኢትዮጵያ ሕዝብ ለኢትዮጵያ ሕዝብ ሰላም ያለው ተስፋ ያለው ይሄ ነው። የእግዚአብሔር ልጅ የናዝሬቱ ኢየሱስ ከዘላለም ዘላለም የመጣ ሕይወቱን የሰጠ፣ እንዳይፈረድብኝ የተፈረደበት፣ እንዳልሞት የሞተልኝ፣ እንዳልጠፋ የጠፋልኝ፣ ዋጋ የከፈለልኝ ኢየሱስን ማወቅ፣ ኢየሱስን ማወቅ። ስለዚህ መንገዱ፣ መውጫው፣ መግቢያው፣ መፍትሄው አንድ ነው። ሌላ ባህል ሊኖር ይችላል። ሌላ ባህል ሊኖር ይችላል። ደቡቡ የራሱ፣ ምዕራቡ የራሱ፣ ምስራቁ የራሱ፣ ጠቅላላ ግን ማዕከላዊው ኢየሱስ መሆን አለበት። ኢየሱስ የሌለበት ሁሉ ብላሽ ነው፣ ከንቱ ነው፣ ፍሬ ፈርስኪ ነው። አዎ ይህንን ነው የምነግራችሁ። ይህን ባልነግራችሁ ወገኖቼ እኔ በእግዚአብሔር ፊት እጠየቅበታል። ነገር ግን ይህንን እነግራችኋል። ኢየሱስ ኢየሱስ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንደምናገረው መዳንም በሌላ በማንም የለም፣ ያለ ኢየሱስ የለም ማለት ነው። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ከሰማይ በታች ሌላ መፍትሄ የለም። ያለ ኢየሱስ መፍትሄ የለም። ያለ ኢየሱስ መንገድ የለም። ያለ ኢየሱስ ሰላም የለም። ያለ ኢየሱስ ስጦታ የለም። ያለ ኢየሱስ ጤና የለም። ያለ ኢየሱስ እርቅ የለም። ያለ ኢየሱስ እድገት የለም። ከሰማይ በታች ለሰው ልጅ የተሰጠው ሌላ የለም፣ ኢየሱስ ብቻ። ኢየሱስ ብቻ። ክቡራትና ክቡራን፣ ስለኛ ኃጢአት በመስቀል ላይ በመሞት ውድ ዋጋ በከፈለልን በኢየሱስ ክርስቶስ አምኖ መዳን የዘላለምን ሕይወት ያስገኛል። ከአብ ጋር ለዘላለም ያስታርቀናል። የእግዚአብሔር ልጆች ያደርገናል። ከእስራት ነፃ ያወጣናል። ከሞት ፍርሃት ነፃ ያደርገናል። ከጣዖታት ፍርሃት ነፃ ያወጣናል። ዓለም ሊሰጠን የማይችለውን ሰላም፣ ዓለም ሊሰጠን የማይችለውን እርጋታ ይሰጠናል። በፍቅር እንድንኖር፣ የእርቅ አምባሳደሮች እንድንሆን ይረዳናል። የእርቅ አምባሳደሮች በምድር ላይ እኔና እናንተ የተፈጠርነው ያለነው የእርቅ አምባሳደሮች እንድንሆን ነው። ሰላምን ልንዘራ፣ የሰላም ቋንቋን እንድናመጣ ነው። ወገኖቼ፣ በኢየሱስ ክርስቶስ ማመን፣ በክርስቶስ ኢየሱስ አምኖ መዳን ከብዙ ርካሽ ነገሮች ነፃ ያወጣል። ከዘረኝነት ነፃ ያወጣል። ከጨለማ ስራ ጋር እንዳንተባበር ያደርገናል። የፍቅር ሰዎች፣ የምሕረት ሰዎች፣ የፍሬ ሰዎች ያደርገናል ኢየሱስ ክርስቶስ። አዎ፣ የሰማይና የምድር ንጉሥ የሆነው እግዚአብሔር በጌታ በኢየሱስ ክርስቶስ ስም ማስተዋልን ይስጠን። አሜን ይስጠን። ማስተዋልን ይስጠን። ሕይወቱን ይስጠን። ምሕረቱን ያሳየን ያሳየን። ይህንን መልእክት ስንሰማ ዝም ብለን እንዳናልፈው እግዚአብሔር ይርዳን። ብርሃኑ ይብራልን። ምሕረትን እንድንቀበል እግዚአብሔር በምሕረቱ ይገናኘን። ቃሉ ያግኘን፣ መንፈሱ ያግኘን፣ እውነቱ ያግኘን። ከዓለም ትርክ ምርኪ ነገር ሁሉ ነፃ ያውጣን። ወገኖቼ፣ እግዚአብሔር ማስተዋልን ይስጠን። ኢትዮጵያን በመለኮታዊ ኃይሉ እግዚአብሔር ይጠብቃል። እናንተንም ይጠብቃችሁ። ሕይወታችሁን ይጠብቅ፣ ዘመናችሁን ይጠብቅ፣ ትዳራችሁን ይጠብቅ። በጤና ተጠበቁ። አእምሯችሁ የተፈወሰ፣ ልባችሁ የተፈወሰ፣ ለጌታ ለኢየሱስ ክርስቶስ የተከፈታችሁ ሁኑ። በማንኛውም በዓል በማንኛውም እናከብራለን ብላችሁ ያ ጠላት እንዳይነድፋችሁ፣ እንዳይነክሳችሁ፣ እንዳያጠፋችሁ ተጠንቀቁ። የክርስቶስ ኢየሱስ ደም ይጠብቃችሁ። የክርስቶስ ኢየሱስን ደም በምድሪቷ ላይ እረጫለሁ። የሰይጣን አንደበት እንዲዘጋ፣ የክርስቶስ ኢየሱስ ድምፅ እንዲሰማ እኔ ጸልያለሁ። የእስራኤል ቅዱስ እግዚአብሔር ይጠብቃችሁ፣ ሕይወታችሁን፣ ዘመናችሁን ይጠብቅ። በመውጣት በመግባት ተጠበቁ። ከዚህ ከምነርፍ ከጠላት ከሰይጣን ተጠበቁ። እግዚአብሔር ይጠብቃችሁ። ሕይወታችሁን፣ እግራችሁን፣ ልባችሁን፣ አእምሯችሁን ይጠብቅ። እግዚአብሔር ይጠብቃችሁ። እግዚአብሔር ኢትዮጵያን ይጠብቃል። በጣም በጣም አርጌ እወዳችኋለሁ። በጣም አርጌ ነው የምወዳችሁ። በጣም የሚሳሳላችሁ እወዳችኋለሁ። እግዚአብሔር በማስተዋል በጥበብ ይሙላችሁ ይሙላን። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ